በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የ69ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 17 ቁጥር 20 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ፈሪሳውያንም የእግዚአብሔር መንግሥት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግሥት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግሥት በመካከላችሁ ናት አላቸው። ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትምም። እርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸውም። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተህናልና፣ ጠብቀህናልና፣ አሻግረህ ለዚህ አድርሰህናልና ክብር ምስጋና በማደሪያህ ለአንተ ይሁን። የሰው ልጅ ዘመኑ አጭር ፈተናው ግን ብዙ ቢሆንም አንተ ግን ረዳቱ ስለሆንክ እናመሰግንሃለን። እግዚአብሔር ሆይ ክፉውን ለበጎ እየለወጥክ ደግሞ ታስገርመናለህና እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ ከሌሊት ቀጥሎ ቀን ስለሚመጣ፣ ከክረምት ቀጥሎም በጋ ስለሚመጣ፣ ከጨለማ በኋላም ብርሃን ስለሚሆን እናመሰግንሃለን። በተስፋ ያሳደርከን አደርገዋለሁ እከውነዋለሁ ብለህ ያረጋጋህን ጌታ ስምህ ብሩክ ቅዱስ ይሁን። እንደ ቸርነትህ ይህንን ሰዓት ጊዜውን ሁሉ አቤቱ ባርክልን። እኛን ባሪያዎችህን፣ ሕዝብህን፣ ወዳጆችህን የፈጠርካቸውን ሁሉ አቤቱ ይቅር በል። ደስ የማያሰኝህን ብንመርጥ፣ ደስ በማያሰኝህ መንገድ ብንሄድ፣ ደስ የማያሰኝህንም ዕለት ዕለት ብናደርግም ጌታ ሆይ ወደ ልቦናችን መልሰን። እንደ ቸርነትህ ይህንንም የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ለመተርጎም ከኛ ጋር እንዲሆን እንማልድሃለን። የሰጠህንን በጎ ነገር ሁሉ አጽናለን። ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 17 ከቁጥር 20 እስከ 37 ስለምትመጣዋ መንግስት የሚናገር ክፍል ነው። አይሁዳውያን ይልቁንም ሕግን የሚያነቡና የሚተረጉሙ የአይሁድ እምነት መሪዎች የክርስቶስን መምጣት በጣም ይናፍቁ ነበረ። መሲሁ እንደሚመጣ እርግጠኞች ናቸው። መሲሁ የሚገለጥበትን አርአያ ግን አልተረዱትም። መሲሁ ይገለጣል የሚሉበት መልኩና መሲሁ የመጣበት አርአያው አንድ ባለመሆኑ ነው ሊቀበሉት ያቃታቸው። ምንጊዜም እግዚአብሔርን በእኛ አስተሳሰብ ስንጠብቀው በእኛ አስተሳሰብ ስለማይገለጥ አናገኘውም። እግዚአብሔር መጥቶ የማናገኘው ምክንያቱ ይሄ ነው። እግዚአብሔር በምንጠብቀው መንገድ ሳይሆን እግዚአብሔር በማንጠብቀው መንገድ ይመጣል። እነዚህ አይሁዳውያን ክርስቶስን ይጠብቁት የነበረው እንዴት ነው? እንዴትስ ተላለፉ? መተላለፍ ከባድ ነገር ነው። መተላለፍ በጣም የሚያስቆጭ ነገር ነው። ለምን ስንል ሁለቱም ጉዞ ጀምረዋል። ሁለቱም ብዙ ርቀት ተጉዘዋል። ሁለቱም ሊነካኩ ትንሽ ቀርቷቸው ነገር ግን ሳይተዋወቁ ተላልፈዋል። አይሁዳውያን ደክመዋል፣ ሱባኤ ቆጥረዋል፣ ትንቢት አመስጥረዋል፣ ሕዝቡን ለክርስቶስ ምጽአት አዘጋጅተዋል፣ ጾምና ጸሎት አድርገዋል። መላው ዓለም ለጣዖት ሲሰግድ እነሱ የአንዱን አምላክ መገለጥ ይጠባበቁ ነበረ። ነገር ግን ተላለፉ። ወደ እነርሱ እየሄድን እነርሱ ወደ እኛ እየመጡ የምንተላለፋቸውን ሰዎች አስቡ። ጌታ ወደ እነርሱ እየመጣ እነርሱም ወደ ጌታ እየሄዱ ተላለፉ። ለምን ስንል እግዚአብሔርን የጠበቁት በራሳቸው አስተሳሰብ ነው። ብዙ ጊዜ እግዚአብሔር በሊቃውንት ይናገረናል ብለን እንጠብቀዋለን። እግዚአብሔር ግን በሕፃናት ሊናገረን ይችላል። ብዙ ጊዜ እግዚአብሔር በተከበሩ የሃይማኖት ሰዎች በኩል ወደ ቤታችን ይመጣል ብለን እንጠብቀዋለን። እግዚአብሔር ግን በድሃና በጉንድሽ እጅ እግር በሌለው ሰው መጥቶ ሊሆን ይችላል። እግዚአብሔር እንደጠበቅነው ሳይሆን እግዚአብሔር በራሱ መንገድ የሚገለጸው አምላክ ነው። ለዚህ ነው ብሉይ ኪዳንን ስናይ እግዚአብሔር የሚገለጥበት አርአያው በጣም የተለያየ ነው። እንደ አብርሃም ላሉ የእግዚአብሔር ሰዎች እግዚአብሔር በሽማግሌ አርአያ ተገልጿል። በሽማግሌ መልክ ተገልጿል። ዳንኤልም ያየው ይህንን ነው። በዘመናት የሸመገለውን ነው የሚለው። በጣም ያረጀ ሽማግሌ ነው ያየው። እግዚአብሔር በሽማግሌ አርአያ ሲገለጥ ጠቢብ ነኝ ማለቱ ነው። እግዚአብሔር በሽማግሌ መልክ ሲገለጥ ጠቢብ ነኝ ማለቱ ነው። አንዳንድ ጊዜ ደግሞ በጎልማሳ በኃያል መልክ እግዚአብሔር ይገለጣል። ምን ማለቱ ነው ስንል የሚቋቋመኝ የለም ማለቱ ነው። እግዚአብሔር አምላክ የሚገለጥበት አርአያው የተለያየ ነው። እነዚህ አይሁዳውያን ክርስቶስን ይጠብቁ የነበረውና እሱ የተገለጠበት መንገድ ተለያይቷል። እነርሱ በቤተ መንግስት ይወለዳል ያውም ከአንዷ ልዕልት ብለው ያስባሉ። እነርሱ ያ መሲህ ባደገ ጊዜ የጦር ሰዎችን ያሰባስብና ተዋግቶ ቅኝ ከያዙን ከሮማውያን እጅ ነፃ ያወጣናል ብለው ያስባሉ። እነርሱ መናገሻ ከተማውን ኢየሩሳሌም ያደርግና እኛ የእርሱ የቅርብ ባለሟሎቹ ሆነን ዓለምን እንገዛለን ብለው ያስባሉ። ሐሳባችሁ ከሐሳቤ እንደ ሰማይና እንደ ምድር ነው ያለው ለዚህ ነው። በጣም የተራራቀ ነበረ። በጣም የተራራቀ ነበረ። የሰማይና የምድር መራራቅ፣ የምዕራብና የምስራቅ መራራቅ ቀላል እንዳይመስላችሁ። ወደ ምስራቅ በሄዳችሁ ቁጥር ምዕራብን በጣም እየራቃችሁ ነው። እንደገና ወደ ምዕራብ በጣም ስትሄዱ ደግሞ ከምስራቅ በጣም እየራቃችሁ ነው። ሐሳባችሁ ከሐሳቤ ልክ እንደዚሁ ነው። በቤተ መንግስት ከአንድ ልዕልት ይወለዳል ሲሉ በበረት ከአንዲት ድሃ ድንግል ተወለደ። የጦር ሰዎችን ያሰባስባል ሲሉ ሰላማዊ የገሊላ ገበሬዎችን አሰባሰበ። ተዋግቶ ነፃ ያውጣናል ሲሉ ደግሞ ጠላቶቻችሁን ውደዱ የሚል ሆነ። ገሎ መታፈሪያ ይሆነናል ሲሉ ደግሞ በመስቀል ላይ ራቁትን ተሰቀለ። መላውን ዓለም በጦር ኃይል ያንበረክካል ሲሉ በመስቀል ላይ ውሎ መላውን ዓለም በፍቅር ማረከ። ስለዚህ አይሁዳውያን ክርስቶስን እንደጠበቁት ስላልተገለጠ አልተቀበሉትም። ለምን ስንል እሱ ይመጣል፣ ግን በእኛ ስዕል አይመጣም። ይመጣል፣ በእኛ መንገድ ግን አይመጣም። እግዚአብሔር ተስፋው የእርሱ እንደሆነ መንገዱም የእሱ ነው። ብዙ ጊዜ በሕይወታችን በምንጠብቃቸው መንገዶች እግዚአብሔር አልደረሰልንም። የብዙዎቻችን የልብ ቅሬታ ዛሬም ጭምር ተሸክመን የምንዞረው ቁስል አለ። እንዴት እነገሌ ኑሮዬን እያወቁ እንዴት እነገሌ የማልፍበትን መስመር እያወቁ በምንጠብቀው መንገድ እግዚአብሔር አይገለጥም። እግዚአብሔር ይመጣል፣ ባሰመርነው መስመር ግን አይመጣም። እግዚአብሔር ይመጣል፣ በጠረግነው ጎዳና በኩል ግን አይመጣም። የእግዚአብሔር አመጣጡ በጣም ልዩ ነው፣ ከግምትም ውጭ ነው። የብዙዎቻችሁ ሕይወት ወዳጆቻችሁ ባላጋራ እየሆኑባችሁ፣ ባላጋራዎች ደግሞ ወዳጆች እየሆኑላችሁ የሚቀጥል ነው። ሕይወት እንደዚህ ነው ወገኖቼ። እግዚአብሔር የሚሰራው እንደዚህ ነው። በምንጠብቀው ሳይሆን በማንጠብቀው። ወገኖቼ ግራ የሚገባችሁ እናንተ 5ና 10 2ና 3 ሰዎች የእኔ ስለምትሉ ነው። እግዚአብሔር 8 ቢሊዮን ሕዝብ የሱ ነው። ከእርሱ አንዱን እግዚአብሔር ሎሌው ነውና ያዘዋል። አንዳንዱን እንደ ጳውሎስ ያዘዋል፣ ወዳጁን። ባላጋራው ቢሆን እንኳን እንደ ፈርዖን ያዘዋል። ለእግዚአብሔር በፍቅር እንታዘዛለን፣ ስለተፈጠርንም በግድ እንታዘዛለን። መርዶኪዮስን እግዚአብሔር ለመርዳት አርጤክስስን ነው አይደለ ንጉሥ ስሙ፣ እርሱን እንቅልፍ ነስቶታል። እግዚአብሔር እናንተን ለመርዳት ነገስታትን እንቅልፍ ሊነሳ ይችላል። ለዚህ ነው ለመንገዱ ፈለግ የለውም የተባለው። ለመንገዱ ፍለጋ የለውም ማለት ኮቴ የለውም ማለት ነው። ፈለግ ማለት ምናልባት ከተማ ላይ ላይገባችሁ ይችላል። በጫካ ስትሄዱ የእግር ፈለግ ታያላችሁ። አይ እዚህ አካባቢ አውሬ አለ ትላላችሁ፣ የአውሬ ፈለግ ስለምታዩ። የሰው ፈለግ ስታዩ ደግሞ ይሄ የሰው መንገድ ነው ብላችሁ ትደፍራላችሁ። እግዚአብሔር ግን ለእግሩ ፈለግ የለውም፣ ለመንገዱ ፍለጋ የለውም። በደመና ሲሉት በባህር ይመጣል፣ በየብስ ሲሉት በባህር ይገለጣል። ሁሉ መንገዱ ነው፣ ሁሉ ሎሌው ነው። እግዚአብሔር ይመስገን። አዎ እነዚህ አይሁዳውያን እግዚአብሔርን እንደጠበቁት ስላልተገለጠ አላገኙትም። እንደጠበቅነው ነገሮች ስላልተገለጡ እያመሰገንን አይደለንም። ሆኗል እኮ ጉዳዩ ተከናውኗል። ፍላጎታችን ሁሉ ተሳክቷል። ጸሎታችን ተመልሷል። ግን በምንፈልገው መንገድ ስላልተሳካ ዛሬም ተቀያሚዎች ነን። ዛሬም አይኖቻችንን ከሰው አላነሳንም ወገኖቼ። ዛሬም ቂማችንን አልረሳንም። እግዚአብሔርስ አሻገረኝ ግን እናንተ እንላለን። እግዚአብሔርስ ረዳኝ ግን እናንተ እንላለን። እግዚአብሔር ግን በራሱ መንገድ ይሰራል። እግዚአብሔር እንዲሰራ እንጠይቀዋለን እንጂ እንዴት እንደሚሰራ እናማክረው። የኛ ችግሩ ይሄ ነው። እንድትሰራልኝ እፈልጋለሁ፣ ግን በነገሌ በኩል ቀድሞም በእነሱ ላይ ፍቅር ነበረኝ፣ አሁን ደግሞ ጨምሬ ጨምሬ እንደወዳቸው እንላለን። እግዚአብሔር ጣዖት እንዳይሆኑብን በጣም በምንወዳቸው በኩል አይሰራም። አምልኮ ውስጥ እንዳንገባ፣ እግዚአብሔርን እንዳንክድ፣ እሱ እያለ እሷ እያለች ምንም ስጋት አይገባኝም እንዳንል። ለምን እግዚአብሔር ቀንቶ ነው እንዴ? አይደለም። በጣም ስንደገፋቸው ሊሰበሩ ይችላሉ። በጣም ዓይን የጣልንባቸውን ሰዎች እድሜያቸውን ልናስቆርጥ እንችላለን። ስለዚህ እግዚአብሔር በምንጠብቀው ሳይሆን በማንጠብቀው በኩል ይገለጣል። የምንፈልገው የእግዚአብሔርን መገለጥ ከሆነ በምን እንደሚገለጥ ለማማከር አንሞክር። እግዚአብሔር ባሻው ይሰራል። እግዚአብሔር ይመስገን። እርሱ ሲናገር ቀይ ባህር ይታዘዘዋል። እሱ ሲናገር አለቱ ጆሮ አለው ውሃ ያፈልቃል። እሱ ሲናገር እንጀራ ከምድር ነው፣ ነገር ግን ከደመና መና ይዘንባል። ሁሉ መንገዱ፣ ሁሉ ጎዳናው፣ ሁሉ ሎሌው ነው። የእስራኤል አምላክ ስሙ ብሩክ ቅዱስ ይሁን። የእግዚአብሔር ሰዎች ጠብቀው የሚከስሩበት ምክንያቱ ይሄ ነው።
ያልጠበቁ አሕዛብ አንዳንዴ ይባረካሉ። የጠበቁ አማኞች ደግሞ አንዳንዴ ይከስራሉ። ምክንያቱም እግዚአብሔር እንድናማክረው እንጂ ነው፣ እግዚአብሔር እንድንነግረው እንጂ እንድናማክረው አይፈቅድም። እግዚአብሔር እንድንለምነው እንጂ እንድናማክረው አይፈቅድም። እሱ ጠቢብ ነው፣ የሚሰራውን ያውቃል። ሰማይና ምድርን ሲዘረጋ የእናንተን አካል ሲገጣጥም ቀና ብላችሁ አማከራችሁት? ወገኖቼ ልቤ እዚህ ጋር ትወተፍ፣ ኩላሊቴ እዚህ ጋር ይሁን አላችሁት? እግዚአብሔር ትልቅ ስራዎችን ሁሉ በራሱ ምክር ፈጽሟል። ትልልቅ ስራዎችን ሁሉ በራሱ ምክር ፈጽሟል። መፈጠሩ እኮ አብቅቶ ሂደት ነው ያለው። እግዚአብሔር የመፈጠርን ነገር በሙሉ በራሱ ጨርሷል። አሁን ያለው ቀጣይነት ነው፣ የሚፈጠር ነገር የለም። ስለዚህ እግዚአብሔር ይሰራል፣ ግን በራሱ መንገድ ይሰራል። እነዚህ አይሁዳውያን የመሲሁን መገለጥ ይጠባበቁ ነበረ፣ ግን እግዚአብሔር ባሰመርነው መንገድ ካልመጣ አንቀበለውም አሉ። እግዚአብሔር በምንፈልገው መንገድ ካልመጣ አንቀበለውም አሉ። እግዚአብሔር መጥቷል፣ ግን ባሰመሩት መንገድ ስላልመጣ አልተቀበሉትም። ባሰመርነው መንገድ ካልመጣ አንቀበልህም እያሉት ነው። እንኳን እግዚአብሔር ይቅርና ወገኖቼ በምድር ላይ ያሉ ሹሞችን በምድር ላይ ያሉ ጠቢባንን እንምራችሁ ስንላቸው በሙያቸው ስንገባ ይቆጣሉ። ይሄ የኔ ሙያ ነው፣ እስከዚህ ድረስ ነው ያንተ መስመር፣ ከዚህ ቀጥሎ የኔ ነው። ለምን ስንል ትንንሽ ዕውቀቶች ትልልቅ ዕውቀቶችን ይረብሻሉ። ትንንሽ ዕውቀቶች ትልልቅ ዕውቀቶችን ይረብሻሉ። ትንሽ ዕውቀት ያላቸው ሰዎች ትልቅ ዕውቀት ካላቸው ሰዎች እርዳታ ያገኙ። ለምን ስንል ትንሽ ዕውቀት በባህሪው ያስለፈልፋል። ስለዚህ መደማመጥ ስለሌለ እነኛ ሰዎች አይረዱንም፣ አያግዙንም። ትንንሽ ዕውቀታችን እንዳንረዳ ያደርገናል። ትንንሽ ዕውቀት ማለት እግዚአብሔርን ማማከር ነው። የምትመጣዋ መንግስት። ፈሪሳውያንም ይላል፣ ወደ ክፍሉ እንግባ። የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም አላቸው። የእግዚአብሔር መንግስት ምን በማለት አትመጣም? በመጠባበቅ አትመጣም። በሌላ ክፍል ላይ የእግዚአብሔር መንግስት በመካከላችሁ ናት። ምክንያቱም የመንግስቱ ወንጌል ተሰብኳል። የእግዚአብሔር መንግስት በመካከላቸው ናት። አዋጁ ተነግሯል። የእግዚአብሔር መንግስት በመካከሉ ናት። ይሄ ብቻ አይደለም፣ የመንግስቱ ንጉስ ክርስቶስ በመካከላቸው ነው። ተገኝቶ ፍለጋ ውስጥ ነው ያሉት። ጨብጠው ፍለጋ ውስጥ ነው ያሉት። አጠገባቸው ያለውን በሩቅ ነው የሚያስሱት። በምድር ላይ ያጡ ሰዎች ያሳዝናሉ። አግኝተው ያላወቁበት ሰዎችም ያሳዝናሉ። ሁለቱም ያጡ ስለሆኑ አንደኛው እጄ ላይ አላረፈም አጥቻለሁ ይላል። አንደኛው ደግሞ ልቡ ላይ አላረፈም ስለዚህ አጥቻለሁ ይላል። አግኝተው ያጡና አጥተው ያጡ ሰዎች በምድር ላይ አሉ። አጥተው ያጡ ሰዎችና ኖሯቸው ያጡ ሰዎች በምድር ላይ አሉ። እነዚህ ፈሪሳውያን የመጣችውን መንግስት መቼ ትመጣለች ይላሉ። እንደውም ከመንግስቱ በላይ የመንግስቱ ንጉስ የሆነው ክርስቶስ በመካከላቸው ቆሞ እየመራቸው ነው ያለው። ማርያምስ የማይቀሟትን በጎ ዕድልን መረጠች፣ ከእርሷም አይወሰድባትም ይላል። ሁለት ነገር ማስተዋል አለብን ከዚህ ውስጥ። የመጀመሪያው በጎ ዕድል ማለት ሁላችንም እንደምናውቀው አስሶን የሚመጣ ነው። የሁላችን የዕድል ትርጓሜ ፈልጎን የሚመጣ ነው። በጎ ዕድል ግን ምርጫ ነው። መርጣለች ነው የሚለው። ማርያምስ በጎ ዕድልን መርጣለች ነው የሚለው። አሁንም የዕድል ትርጓሜያችን ሁለተኛው ምንድን ነው? የሚመጣ ነው። ዕድል ግን የጨበጡትም ሊሆን ይችላል። የጨበጥነውም ዕድል ሊሆን ይችላል። አጠገባችን ያሉ ሰዎች ዕድል ሊሆኑ ይችላሉ።
የሚያስቡልን ሰዎች እድል ሊሆኑ ይችላሉ። የሚረዱን ሰዎች እድል ሊሆኑ ይችላሉ። የሚያስተምሩን ሰዎች እድል ሊሆኑ ይችላሉ። የምንማረው ቃለ እግዚአብሔር እድል ሊሆን ይችላል። እድል ማለት የሚመጣ ብቻ አይደለም፣ የጨበጥነውም እድል ነው። ስለ እድል ያለን ትርጉም መለወጥ አለበት። የመጀመሪያ እድል አስሶን የሚመጣ ሳይሆን የምንመርጠው ነው። ሁለተኛ እድል የሚመጣ ሳይሆን የጨበጥነውም ነው። የእግዚአብሔር መንግስት መቼ ትመጣለች? እነኚህ ሰዎች ጨብጠው እየፈለጉ ነው ያሉት። ጨብጦ የመፈለግ ትልቅ ችግሩ ምን ይመስላችኋል? አይገኝም። ሰው መነጽሩን አድርጎ ፍለጋ ከጀመረ መቼም አያገኘው፣ መቼም አያገኘው። ምክንያቱም እየፈለገበት ነው ያለው። እየፈለገበት ስላለ ሊያገኘው አይችልም። ሲበሳጭና ኡፍ ብሎ ሲቆም ምን ፈልገህ ነው? መነጽር አድርገው የለም ወይ? አንዳንድ ጊዜ ጨብጠን የምንፈልገው ነገር አለ። ጨብጠን የምንፈልገው ነገር አለ። ጨብጠን ለምንድን ነው የምንፈልገው? ጨብጠን ለምንድን ነው የምናስሰው ስንል እንደምንፈልገው ስላልሆነ ነው። እንደፈቀደ ሆኗል። ብዙዎቻችን እንደምንፈልገው ባለመኖራችን ሐዘንተኞች ነን። እንደፈቀደው ግን እየኖርን ነው። እንኳን እንደምንፈልገው አልሆነ፣ እንኳን እንደ ፈቃዳችን አልሆነ። በምድር ላይ ወገኖቼ የሰውን ልጅ በየቀኑ የሚያነጻ ጸሎት ፈቃድ ይሁን ነው። ፈቃድ ይሁን ማለት ወገኖቼ ከጸሎት አደጋ ለመትረፍ ነው። ፈቃድ ይሁን ማለት ለክፉ እንዳይመስላችሁ። ፈቃድ ይሁን ማለት ከጸሎት አደጋም ለመትረፍ ነው። ምክንያቱም እኛ በጸሎታችንም ሳይቀር ራሳችንን እንበድላለን። በጸሎታችንም ሳይቀር ራሳችንን እንጎዳለን። ስለዚህ ፈቃድ ይሁን ስንል ጸሎታችንን እንቀድሰዋለን። ፈቃዳችን በፈቃዱ መታረም አለበት። የጨበጥናቸውን ነገሮች እንደ እድል አንቆጥራቸውም። ለምን ስንል እግዚአብሔር የሚሰጠውን እርካታ እንፈልግባቸዋለን። ወገኖቼ እውቀት ጥሩ ነገር ነው። ዝናም ጥሩ ነገር ነው። ስልጣንም ጥሩ ነገር ነው። ትዳርም ጥሩ ነገር ነው። ልጅም ጥሩ ነገር ነው። ጥሩ ነገር ግን እግዚአብሔርን አይተካም። ብዙ ጊዜ የማይገባን ይሄ ነው። ከእግዚአብሔር የምናገኘውን እርካታ ልጅ አይሰጥም፣ ትዳርም አይሰጥም። ወገኖቼ ከማይገኝበት ቦታ መፈለግ ከወንድ ልጅ ጡት እንደመፈለግ ነው፣ ወተት እንደመፈለግ ነው። አይገኝም። ያለ ቦታው ስለምናስስ ብዙ ጊዜ እንደክማለን እንደክማለን። የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ምክንያቱስ መጥታለች። የመጣውን ነገር እየፈለጋችሁ ነው ያላችሁት። ወገኖቼ ብዙዎቻችን በእጃችን ያለውን ውድ ነገር አላወቅንበትም። በምድር ላይ ትልቅ እርግማን ምን ይመስላችኋል? ሰጥቶን አለማወቅ ነው። ሰጥቶን አለመጠቀም ነው። ምናልባት በእጃችን ያሉ እድሎች ወላጆቻችን ሊሆኑ ይችላሉ፣ መጠቀም አለብን። ምናልባት በእጃችን ያለው እድል ጤንነት ሊሆን ይችላል፣ መጠቀም አለብን። በእጃችን ያለው እድል በረከት ሊሆን ይችላል፣ ስለዚህ መጠቀም አለብን። እድሎች ትልቁ ችግራቸው ኃላፊ ናቸው። እድል ምርጫ ነው። እድል ዛሬ ጨበጥነው ነው፣ ግን እድል የሚያልፍም ነው። መጠቀም ያስፈልገናል። ወላጆቻችሁን ለመርዳት ቀጠሮ የያዛችሁ ሰዎች እድል ነው፣ ዛሬ ተጠቀሙበት። ምክንያቱ ስንል የምንወዳቸውን ሞትም ይፈልጋቸዋል። ትልቁ ሰው መውደድ ችግሩ ምን መሰላችሁ? የምንፈልገውን ሰውዬ ሞትም ይፈልገዋል። ስለዚህ ከሞት ካልፈጠንን ፍቅራችንን እንገልጥለት አንችልም። እድል ነው፣ መጠቀም ያስፈልጋል። አብረውን ያሉ የትዳር ጓደኞቻችንን ዛሬ ፍቅራችንን መግለጥ፣ ዛሬ በጎ ማድረግ ይገባል። ነገ ላናገኛቸው እንችላለን። እድል ነው። እግዚአብሔር በምድር ላይ ያሉ በረከቶችን ሁሉ በመጠባበቂያ ወንበር ላይ ነው ያስቀመጣቸው። ቋሚው እግዚአብሔር ብቻ ነው።
በሰማይ እንደምንገናኝ እናምናለን። በሰማይ ግን ከጌታ ጋር እንደምንገናኝ ነው እርግጠኝነታችን። በእርግጠኝነት ከእሱ ጋር እንገናኛለን። ስለዚህ በምድር ላይ ያለን ቆይታ እድል ነው። በጎ መስራት እድል ነው ወገኖቼ። ምክንያቱም መስራት የማይቻልበት ቀን ይመጣል። በሰማይ የምንሄደው በጎ ለመስራት አይደለም፣ የበጎ ነገርን ሽልማት ለመቀበል ነው። ንስሐ እድል ነው። ከሞት በኋላ ንስሐ የለም። አንዳንዴ ጨብጠን እማናውቃቸው ነገሮች አሉ። ጨብጠን የማይገቡን ነገሮች አሉ። በራሴም ሕይወት ያለው በብዙ ሰው ሕይወትም እንደው ትንሽ ለማየት ሞክራለሁ። በአብዛኛው የማውቀው የራሴን ስለሆነ ብዙ ጊዜ ነገሮች ሁሉ ካለፉ በኋላ ነው የሚገቡን። ካለፈ በኋላ እውቀት ለቁጭት ነው። ካለፈ በኋላ እውቀት ለጸጸት ነው። ካለፈ በኋላ ብስጭት ለመጎዳት ነው። ሳለ ነው መጠቀም። ይህ ብቻ እንዳይመስላችሁ፣ ያመለጡን ነገሮችን አሁንም እየተከተልን ብዙ ነገሮች በእጃችን ደግሞ ዛሬ እያመለጡን ነው። ስለዚህ ያለፈው ኪሳራችን ነበር፣ ያለውን መጠቀም ጥሩ ነው ወገኖቼ። ካለፉ ነገሮች ጋር የትላንት ፍቅረኛ ሆኖ መኖር አደገኛ ነው። ትላንት ብታፈቅሩትም አያፈቅራችሁም። ዛሬ ገንዘባችሁ ነው፣ ተጠቀሙበት። ስለዚህ በእጃችን ያለውን ነገር መጠቀም አለብን። ጊዜ በእጃችን ያለ ነገር ነው። ጊዜ በእጃችን ያለ ነገር ነው። ጊዜው ሄደ ነው የምንለው አይደለ? ጊዜ ግን የት ይሄዳል? እኛ ሄድላ ለማለት እኮ ነው እንጂ እኛው ነን ሰዓቱን የሰፈርንለት። ይሄን ያህል ሰዓት እንለዋለን፣ ይመሻል፣ ይነጋል፣ ይመጣል። ጊዜው ገሰገሰ ነው የምንለው፣ እኛ ነን እየገሰገሰን ያለ ነው። ጊዜውም እየገሰገሰ ከሆነ ብቻውን አይደለም እኛን ይዞን እየገሰገሰ ያለው። ልጄ 10 ዓመት ሞላት እንላለን አይደለ? እኛ ላይ ግን 10 አንደምርበትም። ችግሩ እሱ እኮ ነው። የእሷን 10 ዓመት ስናከብር እኛ ላይ 10 ተደምረዋል፣ 10 ተደምረዋል። ይሄ ብቻ አይደለም መቼም የልደት ቀናችን ሁላችን እናከብራለን። እድሜ ጨመረ ብለን ነው አይደለ? የቀነሰበትም ነው። 80 ዓመት ተሰጥቶን ከሆነ አንድ ዓመት ቀነስን። ኮታውን እያጠናቀቅን ያለ ነው። በጣም እየበላ ነው ያለ ነው ማለት ነው። ስለዚህ የልደት ቀን የእድሜ መጨመሪያ ቀን ብቻ አይደለም፣ እድሜ የጨመረበት ቀን ብቻ አይደለም፣ የቀነሰበት ቀንም ነው። በእጃችን ያለውን ነገር መጠቀም መልካም ነው። እግዚአብሔር ትዕግስትን ይወዳል፣ ለበጎ ነገር ግን ትዕግስት አይወድም። በጎ ነገርን በጊዜያችን እንድናደርገው ይፈልጋል። ምክንያቱም ነገ የኛ ላትሆን ትችላለች። ነገ የኛ ላትሆን ትችላለች። ብዙ የሀገር ውድቀቶችን ስንመለከት እድልን ያለመጠቀም ናቸው። እድሎች ይመጣሉ፣ ሰዎች ግን እድል ነዋሪ መስሏቸው ሌላ ዜማ ይጀምራሉ፣ ያመልጣል። ልብ አድርጉ። እድል ማለት ዜማና ግጥም እስክታዘጋጁ አይቆይም፣ ይሄዳል፣ ያመልጣል። በምድር ላይ እንደ እድል ፈጣን ነገር የለም። ቶሎ መጠቀም ያስፈልጋል። ቶሎ መጠቀም ያስፈልጋል። የሀገራችንን ሁኔታ ዝም ብለን ስንመለከተው ብዙ እድሎች ነበሩ፣ አምልጠውናል። እድሎቹ ጥቂት ሰዓቶች ነበሩ፣ አልተጠቀምንባቸውም፣ አመለጡን። ጣሊያን ለሁለተኛ ጊዜ ወደ ኢትዮጵያ ሲገባ የኢትዮጵያ እድል ነበረ። ከዚህ በኋላ እንዴት ነው ጠላትን ልናሸንፍ የምንችለው? እንዴት ነው የታፈረች ሀገር የምትኖረን ብለን ታጥቀን አልተማርንም። ታጥቀን ሀገራችንን አላሳደግንም። ትንንሽ ያየናቸው ስልጣኔዎች ነበሩ፣ ጠላት መጥቶ ያሳየን፣ አልተጠቀምንበትም፣ አለፈ። እንደገና ደግሞ የ1953 ደግሞ መፈንቅለ መንግስትን አስቡት። መቼም የጃንሆይ ነገር በመንግስቱ ጀምሮ በመንግስቱ ነው ያለቀባቸው። ያ እድል ነበረ። እድሉ ምንድን ነው? ለሀገርም እድል ነበር፣ ለንጉሱም እድል ነበረ። ሁል ጊዜ ይሄ ዙፋን አይቀጥልም ተብሎ የሚታሰብበት እድል ነበር፣ አመለጠ። በዚያ በማይጨው ጦርነት ከዛ በ5 ዓመቱ ከ1 ሚሊዮን በላይ ኢትዮጵያዊ ነው የረገፈው።
እንደገና ደግሞ የተረፉ አርበኞችን ደግሞ በ1953 ሙሉ ለሙሉ አጣናቸው። 1966 እድል ነበር። ያንን እድል ከመጠቀም የከረሙትን አዋቂዎችና ጀግኖችን በመጨረስ ጀመርን። እድሎች ያመልጣሉ። እግዚአብሔር ለቤተ ክርስቲያን እድል ይሰጣል፣ ለሀገር እድል ይሰጣል። እድል ካልተጠቀምንበት ቶሎ ያልፋል። ወጣቶች እግዚአብሔርን ብቻ መስማት እንፈልጋለን ብለው ወደ ቤተ ክርስቲያን መጡ። እድል ነበር ለቤተ ክርስቲያን፣ አልተጠቀምንበትም። ዘፈን ይብቃን ብለው በኢትዮጵያ ላይ እስከ ዛሬ ድረስ የዘፈን ወገቡ እንደተመታ እኮ ነው ያለው፣ አልተነሳም። ዝማሬን የምንፈልገው አሉ። እንደገና የዝማሬ ደግሞ አጣጣሚዎች መጡ። ይሄን አትዘምሩ፣ ይሄን አትበሉ ተባለ። ስለዚህ ዝማሬ ያስጣልነውን ቆንጨራ ማስጣል አቃተን። አያችሁ፣ ስብከት ያስጣልነውን ሰው ጥይት ማስጣል፣ ድንጋይ ማስጣል አቃተን። እድል ነው፣ እያለፈ ነው። እንደ ኢትዮጵያ ትውልድ የተባረከ ትውልድ የለም። ምክንያቱም አስተምሩም ብሎ መጥቷል። ብሩክ ማለት ቅዱስ ማለት አይደለም። ብሩክ ማለት አንጹኝ ብሎ የሚመጣ ነው። አስተምሩኝ ብሎ የሚመጣ ነው። የተባረከ ማለት አስተምሩኝ የሚል ነው እንጂ ፍጹም የሆነ ቅዱስ የሆነ አይደለም። ቤተ ክርስቲያን አመለጣት። ስለዚህ ነገ ጳጳሳት በጎዳናው ላይ ሄዱ ይችላሉ። እድል ነው፣ እያመለጠን ነው፣ እያመለጠን ነው ወገኖቼ። እድል ስለሆነ እያመለጠን ስለሆነ ብዙ ነገሮች እየፈራረሱ ነው ያሉት። በእጃችን ያሉትን እድሎች መጠቀም አለብን። ያለፈው አልፏል። ትላንትን ብትወዱትም አይወዳችሁም፣ አይመጣም። የትላንት ቀንና የትላንቱ ክረምት የቅድሙ ጅረት ተመልሶ ላይመጣ ሄዷል። ያለውን መጠቀም ያስፈልጋል። ምክንያቱም የሞተን ማንሳት መሳሳት ይባላል። ምንም ጥቅም የለው፣ ጥቅም የለውም። ከሞተ ነገር ጋር በጣም መዘግየት ተጨማሪ ሙት ለመሆን ነው። ምክንያቱም ሙት ሙት ይወዳል። ተጨማሪ ሞት ለመሆን ነው። ያኛው አልፏል። አሁን ያለው ምንድን ነው? እሱም መቀጠል። እግዚአብሔር እያንዳንዱን ሰዓት እድል አድርጎ ሰጥቶናል። እያንዳንዱ ሰዓት የመለወጥ፣ ይቅር የመባባል፣ የመፈላለግ፣ የመጎበኛኘት፣ የመጽናናት እድል አድርጎ ሰጥቶናል። እግዚአብሔር ይርዳን። በምድር ላይ ሁሉም ኃላፊ ቢሆንም እንደ ሰው ግን ቶሎ የሚያልፍ የለም። በምድር ላይ እኮ እነ ኤሊ በእድሜ ይበልጡናል ወገኖቼ፣ ይበልጡናል። አንዳንድ ፍጥረቶች እንደነ እባብ ያሉ እንኳ ሳይቀር እየታደሱ ቆዳቸውን እያደሱ ይኖራሉ። እኛ እየደከምን ነው የምንቀጥለው። በጣም ደካሞች ነን። በጣም ኃላፊዎች ነን። ቅድም ለአሁን የምንጠፋ ነን። ቅድም ያያችሁት ሰው አሁን ይጠፋል። አሁን አይቼው እንላለን። አዎ ሰው ማለት ህልም ልም ነው። ሰው ማለት እውነት ነው እግዚአብሔር ስለፈጠረው። ሰው ማለት ደግሞ ውሸት ነው። አስቀምጣችሁ አታገኙትም። ያስቀመጣችሁትን ወርቅ ማግኘት ይቀላል ሰውን ከማግኘት። እንደ ሰው ለማለፍ የሚቸኩል የለም። እድል ነው፣ እንጠቀም። እድል ነው መኖር፣ እንፋቀርበት ወገኖቼ። ምን ባንገለውም እኮ ሰው ሟች ነው። ምንድን ነው ለሰው ጥይት የሚሰራው ወገኖቼ? ሞት መች ሰነፈ? እኛ የምናግዘው ሞት ስፖንሰር አይፈልግም ወገኖቼ። የጥይት ስፖንሰር አይፈልግም። የቆንጨራ ስፖንሰር አይፈልግም። ሞት አልሰነፈም፣ አልደከመውም። ሞት ተምሯል ይላሉ፣ ምን ይማራል ገና ያግዛል ተብሏል። ሀግዕዝ ይባል የለ ፊደል ሀግዕዝ ውካይ እንላለን። እና ሞት ተምሯል ይላሉ፣ ምን ይማራል ገና ያግዛል። ሞት አልደከመውም። እኛ ማገዝ አያስፈልገንም። ሟችን ገድለን ለምንድን ነው የምንኮንነው? ሟችን ገድለን ለምንድን ነው ከእግዚአብሔር የምንጣላው? ደግሞም የምንሞት እንዴት እንገላለን? እንዴት እንገላለን? አዎ እድል ነው፣ እንፋቀር። እቺ ያለችን እድሜ እንኳን ለጠብ ለፍቅርም አትበቃም። በእርቦ የተሰፈረች እድሜ በጣም ትንሽ እድሜ ነች ወገኖች፣ ትንሽ እድሜ ነች። ትልቅ ናቸው ሲሉ ሰማለሁ ብዙ ሰው አሁን አሁን ትልቅ እድሜያቸው በጣም ትልቅ ነው። ስንት ነው? 50። 50 ትልቅ ነው እንዴ?
አሁን ለኛ እኮ ነው ወገኖቼ። ለምንድን ነው ስንል በጣም እድሜ ተከርክሞ ተከርክሞ በጣም ስላነሰ 40 ብርቅ ስለሆነብን እኮ ነው። የ40 ዳገት መውጣት ስላቃተን 50 ለኛ ብርቅ ነው። 60 በጣም ትልቅ ናቸው ነው የምንለው። ለዚህ ጥቂት ዘመን ጌታ ሆይ ፍቅር ስጠን ብለን መለመን ይገባናል። ለዚህ ጥቂት ዘመን ጌታ ሆይ መተዛዘን ስጠን ብለን መማፀን ይገባናል። እድል ነው። አዎ የእግዚአብሔር መንግስት በመካከላቸው ነበረች፣ ግን አላወቋትም አላወቋትም። መንግስቱ ብቻ ሳትሆን ዛሬ መንግስቱ ብቻ ሳይሆን ከኛ በበለጠ ሁኔታ ራሱ የመንግስቱ መሪ ክርስቶስ መካከላቸው ነበረ። አላወቁም አላወቁም። ደግሞም ይላል ሉቃስ 17 ቁጥር 21 ላይ ደግሞም እነኋት በዚህ ወይም እነኋት በዚህ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። የእግዚአብሔር መንግስት ባሻገር የምንፈልጋት አይደለችም፣ መጥታለች ወደኛ። አሁን እግዚአብሔርን አንፈልገውም፣ እግዚአብሔር ፈልጎን መጥቷል። የእግዚአብሔርን መንግስት አሰሳ አንወጣም። የእግዚአብሔር መንግስት ፈልጎን በመካከላችን መጥቷል። ይሄ የእግዚአብሔር መንግስት ደግሞ ልዩ ባህሪው ምንድን ነው ስንል ልባችንን ዙፋን የሚያደርግ ነው። መንግስታት በአገር ላይ ነው የሚነግሰውት፣ እግዚአብሔር ግን በሰዎች ውስጥ ነው የሚነግሰው። ለዚህ ነው የሰላማችን ምንጭ የሆነው። መቼም ከነገስታት የአካባቢ ሰላም እንጂ የልብ ሰላም እንኳን አንጠይቅም። ሰላም አላስከበሩም ስንል የአካባቢው ማለታችን ነው አይደለ? የልቤን ሰላም አላስከበሩም ብንል እኔም አላገኘሁት ነው የሚሉ መሪው። ከነገስታት የምንጠብቀው የልብ ሰላም አይደለም። ምክንያቱም በሀገር የነገሱ ናቸው፣ የአካባቢ ሰላም ነው። በልባችን የነገሰው ክርስቶስ የውስጥ ሰላማችን ምስጢር ነው። እነኋት በዚህ እነኋት በዚያ አይሏትም። የእግዚአብሔር መንግስት የምትታሰስ አይደለች፣ መጥታለች። የእግዚአብሔር መንግስት በልባችን ውስጥ ስፍራ ትፈልጋለች። የእግዚአብሔር መንግስት ከምድር መንግስታት ይልቅ በጣም ኩሩ መንግስት ናት። የምድር መንግስታት ወደድከኝም ጠላኸኝም ግብሩን አምጣ ነው አይደለ? የእግዚአብሔር መንግስት ግን በፈቃድና በፍቅር ነው። የምድር መንግስታት ጉልበት ነው የሚገዙት። የእግዚአብሔር መንግስት ልብ ነው የምትገዛው። ያለ ፈቃድ የማትከብር መንግስት ናት። ነፃነትማ እግዚአብሔር ጋር እኮ ነው ያለው ወገኖቼ። ዲሞክራሲ የምንለው ነገር እኮ ወገኖቼ እግዚአብሔር ጋር ነው ያለው። የዓለም እንደው ዲሞክራሲዎችን ስንመለከት እንደፈለጉ የመኖር ሳይሆን እንደፈለጉ መባለግ ነው። ኃጢአትን ማቆንጀት ነው ዲሞክራሲ። ለኃጢአት መንገድ ማስፋት ነው ዲሞክራሲ። የእግዚአብሔር መንግስት ግን የጽድቅ መንግስት ናት፣ የነፃነት መንግስት ናት። ለደቀ መዛሙርቱም እንዲህ አለ፣ ከሰው ልጅ ቀኖች አንዱን ልታዩ የምትመኙበት ወራት ይመጣል፣ አታዩትምም። አያችሁ፣ በቅርብ ያለው እድል ሳንጠቀምበት ስንቀር በሩቅ ይሆናል። ከዛ በኋላ ለመብላት ለመጥገብ አይደለም ለማየት እንጓጓለን፣ ግን አናገኘውም። እንደ እድል ርካሽ ነገር የለም። እንደ እድል ደግሞ ካመለጠ በኋላ ውድ ነገር የለም። በእጃችን ሳለ ቀላል ነው፣ ካመለጠ በኋላ ግን በዋጋም አይገኝም። ችግሩ ይሄ ነው። በጸጋ የተሰጡ ነገሮች፣ የጸጋ ነገሮች ችግራቸው ምንድነው? ዋጋ ያገኛቸው። የጸጋ ነገሮች ችግራቸው በዋጋ የሚገኙ አይደሉም። ለምን ስንል የእግዚአብሔርን ስጦታ ገንዘብ ስለማይገዛው፣ ድካም ስለማይገዛው፣ ጥረት ስለማይገዛው። እግዚአብሔር ይመስገን። አምስት ጣቶቻችሁ በትክክል የሚሰሩ ከሆነ እድል ነው፣ እድል ነው ወገኖቼ። ይሄንን እድል ያጡ ሰዎች አሉ። እንደዚህ ሆነ የቀሩ እጆች አሉ። እድል ነው። ሁለት እግሮቻችሁ የሚራመዱ ከሆነ እድል ነው። አይኖቻችሁ በትክክል የሚያዩ ከሆነ እድል ነው። አንብቡበት። እድል ነው። እድል ማለት የከበበን ነገር እንጂ ባሻገር የምናስሰው ነገር አይደለም። ግን ያመልጣል። እርሱም እነሆ በዚህ ወይም በዚያ፣ እርሱም እነሆ በዚህ ወይም እነሆ በዚያ ይሏችኋል፣ አትሂዱ፣ አትከተሏቸው። የእግዚአብሔር መንግስት እዚህ ጋር ነው ያለችው። የእግዚአብሔር መንግስት እኛ ጋር ነው ያለችው። በጣም ብዙ ሰው ነው የሚለው አይደለ? ብዙ ሰው ነው የሚለው።
አንዳንድ ሰው እኔ ጋር ካልመጣ እግዚአብሔርን አታገኝም ብሎ የሚያስብ ሰው አለ። የእግዚአብሔር መንግስት ግን ከቡድን ውጭ ነች፣ ከግለሰቦችም ጥበብ ውጭ ነች። እግዚአብሔር መንግስቱን በራሱ ውስጥ ሰውሮታል። እግዚአብሔርን ስናገኝ በመንግስቱ ውስጥ እንሆናለን። እግዚአብሔርን ስናገኝ መንግስቱን በቤታችን በኑሯችን ያሰፍነዋል። እግዚአብሔር ይመስገን። መብረቅ በርቆ ከሰማይ በታች ካለ ከአንድ ሀገር ከሰማይ በታች ወዳለው ወደ ሌላ ሀገር እንደሚያበራ የሰው ልጅ በቀኑ እንዲህ ይሆናል። የእግዚአብሔር መንግስት እዚህ ጋር ነች፣ ክርስቶስ በዚህ ጋር ነው ቢሏችሁ አትቀበሉ ተባለ። ምክንያቱም የእሱ አመጣጥ ልክ እንደ መብረቅ ነው። መብረቅ በሰማይ ላይ ሲባርቅ በሰሜንም በደቡብም ያለው ሁሉም በአንድ ጊዜ ያየዋል። መብረቅ ሂደት አይደለም፣ ቅጽበት ነው። የክርስቶስ መምጣትም ሂደት አይደለም፣ ቅጽበት ነው። ሁሉ ደግሞ ያየዋል። ስለዚህ አንዳንድ ሰው ለእኔ ተገልጿልና መጥተህ እኔ ጋር እየው ካለ አትቀበል ነው። ምክንያቱም የእሱ መገለጥ ሁሉ የሚያየው ነው። እንደውም የእሱን የመምጣት ቀን ለማየት ጻድቅ መሆንም አያስፈልግም። የዛን ቀን የወጉት ሁሉ ያዩታል ተብሏል። የወጋውም ያየዋል የዛን ቀን። ስለዚህ በግሌ አይቼዋለሁ ካለ አይሆንም። እንደ መብረቅ ለሁሉም የሚታይ ነው። ይሄ ብቻ አይደለም። እዚህ ሀገር ላይ መጥቷል፣ ቀጥሎ ወደ እናንተ ይመጣል፣ አትቀበሉ። ለምን ስንል ሂደት ሳይሆን ምንድን ነው? ቅጽበት ነው። እዚህ የጆሆባ ዊትነስ እምነት መስራች ቻርልስ ራስል የሚባል ሰው ክርስቶስ ሊመጣ ነው ብሎ በ1874 ይመስለኛል ንብረት አሽጧቸው ነጭ ልብስ ለብሰው ተራራ ላይ ሲጠብቁት፣ ተራራው ደግሞ የሚደንቅ ነገር ነው። መንገድ ለማጋመስ ነው። ተራራ ላይ ነጭ ልብስ ለብሰው ሲጠብቁት ቀረ። የሰጠው መልስ ምንድን ነው? እየመጣ ነበር፣ ገነት ላይ ስራ ገጥሞት ትንሽ ዘግይቷል አለ። መቼም ሰው እንደው ለዓለም አፈር ከደፈረ ምንም እንደው መመለሻ የለውም። በ1914 ደግሞ የአንደኛው ዓለም ጦርነት ሲከሰት ሊመጣ ነው አለ። አሁንም ቀረ። እንደ Jehovah Witness በምድር ላይ ከሃይማኖት የተዋረደ ሃይማኖት የለም። በየጊዜው ግን አይናቸውን በጨው አጥበው ይቀጥላሉ። አዎ ክርስቶስ በዚህ ነው፣ ክርስቶስ በዚያ ነው ቢሏችሁ አትመኑ ወገኖቼ። ገና ይመጣል ብዙ። እኔ ጋ ነው ያለው፣ እኔ ጋ ነው ያለው፣ ሽሚያ ነው ያለው አይደለም አይደለም። ክርስቶስን በልዩ አይቶ ጓዳው አስቀምጦ ናላሳይ የሚል የለም። እሱ በአዋጅ ነው የሚታየው፣ በሰማይ አደባባይ እንደሚታየው መብረቅ ለሁሉ የሚታይ ነው። መምጣቱም ደግሞ ሂደት ሳይሆን ቅጽበታዊ ነው፣ እንደ መብረቅ። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። ቀጥሎ ግን ምን አለ? መከራ አለ። ሕማማተ መስቀሉን ጌታ እየተናገረ ነው። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃ መጣ፣ ሁሉንም አጠፋ ይላል። የመጨረሻው ዘመን ከኖህ ዘመን ጋር ተመሳስሏል። ለምን ስንል የኖህ ዘመን ቅጣት አካባቢያዊ አይደለም፣ ቀጠናዊ አይደለም፣ ዓለም አቀፋዊ ነው። በኖህ ዘመን ያለቀው ሰው በሱናሚ ካለቁት ሰዎች ላይበልጥ ይችላል። ልዩ የሚያደርገው ነገር ምንድን ነው ስንል ዓለም አቀፋዊ ነው። ስለዚህም የመጨረሻው ቀን እንደ ኖህ ዘመን ቅጣት ነው። ምን ማለት ነው ስንል አንዳንድ አካባቢዎችን የሚመለከት ሳይሆን መላውን ዓለም የሚመለከት ነው። ክርስቶስ ለተለዩ ሀገሮች አይመጣም፣ ለመላው ዓለም ነው የሚመጣው። እግዚአብሔርማ ኢትዮጵያን ጥሎ አይጥልም እንላለን። እግዚአብሔር አሜሪካንንም ጥሎ አይጥልም። በጣም ማስተዋል አለብን። ሁሉ የእጁ ስራው ነው። ሁሉ የእሱ ገንዘቡ ነው። ሁሉ እሱ የዘረጋው አፈር ነው። እሱ የዘረጋው ሰማይ ነው። እንደዚህ አትሞኝ ወገኖቼ። እግዚአብሔር እስራኤልን ጥሏል፣ በኃጢአት ምክንያት ጥሏል። ሱባኤ የተቆጠረለት ትንቢት የተነገረለት የሰለሞን መቅደስን ኃጢአት አፍርሶታል። እንፈርሳለን ካልታዘዝን ወገኖቼ።
ካልታዘዝን ልንፈርስ እንችላለን። ማስተዋል አለብን። እንደዚህ የሚሉን እየቀባቡ ኪሳችንን የሚገቡ ዳባሾች ናቸው። እንደዚህ እየደለሉ የሚዘርፉን ስላሉ ነው። አዎ ሀገር ግን በጸሎት ይድናል። ሀገር በድብቅ አልቃሾች ይተርፋል። ነገር ግን እግዚአብሔር ማንንም ጥሎ አይጥልም። በዓላማው ደግሞ እግዚአብሔር ጨካኝ ነው። የሚቀጣውን ይቀጣል። እጅግ የተወደዱ እስራኤል እንደነሱ የተቀጣ የለም። በጣም ስትወደዱ በጣም ልትቀጡ ትችላላችሁ። መወደድ ላለመቀጣት ዋስትና አይደለም። እንደ ኖህ ዘመን ነው። እንደ ኖህ ዘመን ነው። ትንሽ ነገር እንደው ልጨምርላችሁ፣ ምናልባት ጆሮአችን ደስ ላይለው ይችላል። ቀጣይ ዘመኖች መከራ ሊቀንስባቸው ይችላል እንጂ አይቀርባቸውም። ቀጣዩ ዘመን እንደዚህ ነው እንደዚህ ነው ብዙ አትጠብቁ። የመጨረሻው ዘመን ላይ ነው ያለነው። ቀጣዩን ዘመን ውብ የሚያደርገው የክርስቶስ መምጣት ነው። ስለዚህ ውብ እንዲሆን ማራናታ ማለት ያስፈልጋል። ጌታ ሆይ ቶሎና ማለት ያስፈልጋል። ጌታ ልባችንን ነግሮ አዘጋጅቶናል። እርሱም ማንንም እውነቱን ነግሮ እንጂ ደልሎ አይጠራም። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። የመጨረሻው ዘመን ስለደረሰ መጋባት ይቁም ማለት አይደለም። ቀኑን አላሰቡትም። ሐሳባቸው ሁሉ ምድራዊ ነበረ። ያንን የቀጠሮ ቀን ግን ችላ ብለውታል። ሰርጌ አይቀርም እያሉ የእግዚአብሔር ቀን ግን ይቀራል ብለው ገምተዋል። በጣም የሚደንቅ ነገር ነው። እንዲሁ በሎጥ ዘመን እንደሆነ ይበሉ ይጠጡም ይገዙም ይሸጡም ይተክሉም ቤት ይሰሩም ነበር። ሎጥ ከሰዶም በወጣበት ቀን ግን ከሰማይ እሳትና ዲን ዘነበ፣ ሁሉንም አጠፋ። የሰው ልጅ በሚገለጥበት ቀን እንዲሁ ይሆናል። ስለዚህ ክርስቶስ በጣም መምጫው ሲቃረብ በጣም መዘናጋት ይኖራል። ስናየው ወገኖቼ ሞት እንዳለ አድርጎ ሰው እየኖረ አይደለም ያለው። ክፋቱ ስናየው፣ ምቀኝነቱ፣ ተንኮሉ፣ መነዳደፉ፣ መወጋጋቱ፣ ጎረቤት ለጎረቤቱ ማቅ መሆኑ፣ መኮስኮሱ ስናየው እንደሚሞት እየኖርን አይደለም ያለነው። እንደ ብረት ነው እየኖርን ያለነው። እንደማይሰበር ነገር ነው እየኖርን ያለነው። እግዚአብሔር ይርዳን። በዚያም ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላው አይመለስ፣ የሚተርፍ ነገር የለም ነው። በዚህ ትግራይ ላይ ሽራሮ የሚባል ሀገር ታውቃላችሁ? እና እዚህ ሀገር ላይ በደርግ ዘመን በነበረ ጦርነት 215 ጊዜ በአየር ተደብድቧል። ታዲያ ሰውየው ቤቱ ሲመታበት መድኃኔዓለም ቤተክርስቲያን እየሮጠ ይሄዳል ለማምለጥ። ልክ ሲደርስ መድኃኔዓለም ቤተክርስቲያንም ተመታ። መድኃኔዓለም ራስንም ለካ አላዳንክም ብሎ ተመለሰ አሉ። የመጨረሻው ቀን ወደዛ ለምጣላችሁ። የመጨረሻው ቀን ላይ የሚተርፍ ነገር የለም ነው። ሰው ከእርሻው ወደ ቤቱ ቢሮጥም አይተርፍም። ለምን ስንል ዓለም አቀፋዊ ነው። ዓለም አቀፋዊ ነው። የሚተርፈን በዛን ቀን በልባችን ያመንነው ቅድስት ሥላሴ ነው። እሱ ብቻ ነው የሁል ጊዜ ትርፉ። የሎጥ ሚስትን አስቧት። አይገርምም? የሎጥ ሚስትን አስቧት። እንደው ያንን የሎጥ ቤተሰብን ትንሽ እናስበው እስቲ። አስቧት ለምን አለ ጌታ? ጊዜው አይበቃንም። በእርግጥ የሎጥ ሴት ልጆች ባሎች ነበሩ አይደለ? ከተማው ይጠፋል ሲል ሎጥ ትንሽ ሽማግሌው ነካ ሳያደርገው አይቀርም ብለው እዛው ሰዶም ላይ ቀጥለዋል። አንወጣም አሉ። አሁን የወጣው ደግሞ ክፍል የሎጥ ሚስት ደግሞ በአካል ወጣች፣ ልቧ ግን የት ነበረ? ሰዶም ነበረ። በእግር ወጥተው በልብ የሚቀሩ ሰዎች አሉ። እንደገና የሎጥ ልጆች ደግሞ በእግራቸው ወጥተዋል፣ ልባቸው ውስጥ ግን ማን ነበረች? ሰዶም ነበረች። ሎጥ ግን በእግሩም በልቡም የወጣ ነው። አስቧት ምን ማለት ነው? ወደ ኋላ በማለት አላተረፈችም። የጨው ሐውልት ሆና ነው የቀረችው። ስለዚህ በመጨረሻው ዘመን ወደ ኋላ የሚሉ ሰዎች ይበዛሉ። መጽናት፣ ጉዞን መጨረስ ይገባናል። የነገሮች ክብር ያለው ጅማሬው ላይ ሳይሆን ፍጻሜው ላይ ነው። የነገሮች ክብር ያለው ጅማሬው ላይ ሳይሆን ፍጻሜው ላይ ነው።
ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱንም የሚያጠፋ ሁሉ በሕይወት ይጠብቃታል። በጣም ስሌቱ በጣም የሚደንቅ ነው አይደለ? በጣም የሚደንቅ ነው። አንዳንድ ጊዜ በጣም ራሳቸውን የሚንከባከቡ ሰዎች በሽተኞች ናቸው። ምክንያቱም ላልመጣ በሽታ ያላቸው ጭንቀት ከመጣው በሽታ ህመም በላይ እድሜያቸውን ያሳጥራል። ጭንቀት አንዳንድ ጊዜ ከበሽታ በላይ ይጎዳል። ለዚህ ነው በሽተኛ ተቀምጦ ተጨናቂ ይሞታል። ነፍሱን ሊያድን የሚፈልገው እሱ ያጣታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። በአንድ አልጋ የሚሆን ባልና ሚስት ናቸው አይደለ? ቀጥሎ እንሂድ። ሁለት ሴቶች በአንድ ወፍጮ ይፈጫሉ። ደግሞ ወፍጮ ዛሬ የለም እንጂ ወገኖቼ በስዕል ካልሆነ ብዙ የሚያውቀውም አይመስለኝም ከተማ ልጅ። ሁለት ሴቶች በአንድ ወፍጮ ይፈጫሉ። ቁሌት እየተሸጠ ነው። እንኳን ፈጭቶ ለመብላት ይቅርና እግዚአብሔር ያጽናን ወገኖቼ። ምን ልናደርግበት ነው ይሄንን እጅ? ጉልበት እኮ ባንክ ቤት የለውም ወገኖቼ። ለሚቀጥለው ዓመት እበለዋለሁ ተባዝቶ አገኘዋለሁ። ሽባ ነው የምንሆነው። እንሟሟለን ወገኖቼ፣ በቁም ነው የምንሞተው። ስሩ። ሁለት ሴቶች በአንድ ወፍጮ ይፈጫሉ። ሲፈጩ እያዜሙ እኮ ነው። አንደኛዋ እያዜመች፣ አንደኛዋ እየተቀበለች። ድሮ አሉ እነኚህ የጌቶች ልጆች ወደ ጓዳ ይልከሰከሳሉና ወፍጮ ፈጪዎቹ ጋር እንትን ብለው ለማንም እንዳትነግሩ ብሎ አስፈራርተው ሄዱ። እነኛ አልቻሉትም። ምክንያቱም የጌቶቹ ልጆች ውርደታቸው ነው፣ ለእነኛ ደግሞ ክብራቸው ነው። ስም አይጠሩም እንጂ ስምማ ቢጠሩ ሸጋ ሸጋ ልጆች ከኛ ጋር አደሩ አሉ። ተናገሩት አትናገሩ ተብለው ማለት ነው። በዜማ ነው። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ትወሰዳች፣ ሁለተኛይቱም ትቀራለች። ምን ማለት ነው? በጉርብትና አይዳንም። ከባልና ሚስት የተቀራረበ የለም። በአንድ አልጋ ላይ አንዱ ይድናል፣ አንዱ ይጠፋል። ሁለት ወፍጮ በአንድ ወፍጮ ላይ የሚፈጩ አንደኛው ይተርፋል፣ አንደኛው ይቀራል። ጉርብትና ሳይሆን ምርጫ ነው የሚያድነው። እግዚአብሔር ይርዳን። እገሌ የሚባሉትን አባት አውቃለሁ፣ እገሌ የሚባሉን አገልጋይ አውቃለሁ። አያድንም ወገኖቼ፣ ምርጫችን ነው። አያድንም። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛውም ይቀራል። መልሰውም ጌታ ሆይ ወዴት ነው አሉት። እርሱም ስጋ ወዳለበት በዚያ አሞራዎች ይሰበሰባሉ አላቸው። ስጋ ባለበት ቦታ ላይ አሞራዎች የሚሰበሰቡት ማስታወቂያ ተለፍፎ አይደለም። ምግቡና ተመጋቢው ምን ይላሉ? ይሳሳባሉ፣ ይሳሳባሉ። እኔና እናንተም እንሳሳባለን። ስለዚህ እኔም ፍለጋ የትም እንዳትባክኑ። እኔ የመጣው ቀን ያለ ነጋሪ እንገናኛለን። እኔ የመጣው ቀን ስብከት ለሰላም ዘመን ነው። ስብከት ለምጽአት አይደለም። አሁን ክርስቶስ መጥቷል ተቀበሉ አይባልም። ምክንያቱም ለወደቀው ስጋ አሞራዎች ያለ ማስታወቂያ ነው የሚገናኙት የሚሰባሰቡት። ያን ቀን ስብከት የለውም። ስለዚህ ስብከት ለንስሐ ነው፣ ለምጽአት አይደለም። ክርስቶስ ዛሬ መጥቷል፣ እዚህ ደርሷል። ስብከት አያስፈልገውም። ለምን ስንል እኔና እናንተ እንሳሳባለን። እሱ ለእኛ በመስቀል ላይ የወደቀልን ምግባችን ነው። እንሳሳባለን። ክብር ምስጋና በማደሪያው ለእርሱ ይሁን። እናመሰግንሃለን፣ እናከብርሃለን ስለሰጠህን ስለዚህ ጊዜ። ክብር ምስጋና በማደሪያህ ለአንተ ይሁን። ብዙ እስከዚህ እንደርሳለን ብለን ብዙ አላሰብንም ነበረ። ቸርነትህ ነው ያኖረን ጌታ ሆይ ተመስገን። ድካማችንን ስናየው፣ የሚሆነውን የሚገጥመን ነገር ስናየው ዘንድሮ ሳበቃ እያለን ስንት ዘንድሮ አለፍን። ጌታ ሆይ ስምህ ብሩክ ቅዱስ ይሁን። አሁንም የሰጠህንን ቀኖችና ሰዓቶች ባርክልን። እንደ ቸርነትህ ሀገራችን ኢትዮጵያን ሕዝቧን ሁሉ በመልካም አስብልን። የምንሰማውን የምናየውን ሁሉ አጣፍጥልን። አስቡን ያሉትን ሁሉ በማይረሳ አእምሮ በሰማያዊት መንግስትህ በክብር አደባባይ አስብልን። ጌታ ሆይ መንግስትህን በመካከላችን ያለችውን እድላችንን በእጃችን የጨበጥነው እንድናከብረው፣ እንድናውቀው፣ እንድንረዳው ጸጋህን አብዛልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።